ኢየሱስ ክርስቶስን ከተቀበለ በኋላ ጌታ ኢየሱስ ክርስቶስን አገለግላለሁ ብሎ ሲነሳ ከጀርባ ስደት ተነሳ። ብዙ ሰዎች ጌታ እግዚአብሔርን አገለግላለሁ ብላችሁ ስትነሱ ብዙ አውሎ ነፋስ ከጀርባችሁ ሊነሳ ይችላል። አገለግላለሁ ብላችሁ ስትቆሙ የምታውቁት ሰው ራሱ ጠላት ሊሆንባችሁ ይችላል። አንድ ነገር እላችኋለሁ። ነገር ግን ምንም አይነት ወጀብ በሕይወታችሁ ቢበዛ የጠራው እግዚአብሔር የታመነ ነው። እስቲ የጠራኝ የታመነ ነው በሉት። መቼም አይጥለኝም በሉት። የጠራኝ ምን የሆነ ነው? የጠራኝ የታመነ ነው። በዚህ ክፍል ላይ ስታዩ ደቀ መዛሙርቶቹን የጠራቸው እግዚአብሔር፣ የለያቸው ጌታ ኢየሱስ ከጀርባቸው አልተለየም። ከዙሪያቸው ዱላ አለ፣ ከዙሪያቸው ወሬ አለ፣ ከዙሪያቸው ስደት አለ፣ ከዙሪያቸው ነቀፌታ አለ። ነገር ግን የጠራቸው ኢየሱስ መቼም አይተዋቸው እላችኋለሁ። አሁንም በእናንተ ዙሪያ ላይ ብዙ ሐሜት ሊኖር ይችላል። ብዙ ውርደት ሊኖር ይችላል። ብዙ ሰዎች የሆነ ነገር ለእናንተ ሊሉ ይችላሉ። ያኔ ግን በእናቶቻችሁ ማኅፀን ላይ በነበራችሁ ዘመን ታገለግያለሽ ያለው እግዚአብሔር አይጥልሽም። አሜን ላለው ይሁንለት። እስቲ ጌታዬ አይተወኝም በሉት። አሜን ነው ወይ? ለዚህ ነው ኤርምያስ ሲናገር የሰራው እንዲህ ይላል፣ የፈጠረው እግዚአብሔር እንዲህ ይላል፣ በእናትህ ሆድ ማኅፀን ሳትሰራ ወይም ሳትሰራ በፊት አውቄአለሁ፣ ቀድሻለሁ። አንተ የማን ነህ? አንተ የኔ ነህ አለ። እናንተ ሳትወለዱ ወደ ጌታ ቤት እንደምትመጡ ያወቀው እግዚአብሔር በጦርነት መካከልም አይተዋችሁ። እስቲ አይተወኝም በሉት። አሜን ነው ወይ? እርግጠኛ ነኝ እቺ ምድር በውጊያ የተሞላች ናት። ነገር ግን አይዟችሁ ዓለምን አሸንፊያለሁ ያለው ጌታ ከኛ ጋር ነው። ጎን ያለውን ያዝ አድርግና የተናገረ ከአንተ ጋር ነው በለው።